አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ፕሮግራማችን ተከታታዮች፣ ይህ ዘወትር እሁድ በዚህ ሰዓት የሚቀርብላችሁ ረይሃን በተሰኘው በሴቶች ፕሮግራም ስር በሴቶች ማህበራዊ፣ ኢኮኖሚያዊ እንዲሁም በዕለት ተዕለት እንቅስቃሴዎቻቸው የሚያተኩረው ሴትነት የተሰኘው ፕሮግራማችን ተጀምሯል ማለት ነው። አብራችሁን ቆዩ። ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ እንግዲህ ወደ ዛሬው መወያያ ርዕሰ ጉዳያችን ከመግባታችን በፊት ፊት ለፊታችን እንደምትመለከቱት ቴምር አለ። ስለ ቴምር የተወሰኑ መረጃዎችን፣ ጤናዊ ጥቅሞችን የምንሰጣችሁ ይሆናል ማለት ነው።
ቴምር ያው ብዙ ጥቅሞች አሉት። በጣም ከመብዛታቸው የተነሳ አሁን የተቀመጥነው መቀማመጥ ላይ ሁሉንም መጥቀስ አንችልም። ግን ቴምር እንደ full diet ይሆናል ማለት አንድ ሰው ይሄን ብቻ እየበላ መኖር ይችላል። እንደምናውቀው በነቢያችንና በሰሃቦቶች ጊዜም ምንም ምግብ ባልኖረበት ሰዓት በእንደዚህ ብቻ ኢፍጣር አፍጥረውበት ድጋሚ ሌላ ጾም የሚጾሙበት ነበር። እንደ ምግብ ይጠቀሙት ነበረ። ያው እንትን ስለሚል ማለት ነው።
ያው በረሱላችን በሰሃበቶች ታሪክም ብናይ አሁን እኛ ቴምር ሲባል እንዴት ነው አፍጥር ላይም እንደ ማፍጠሪያ ነው እንጂ እንደ ምግብ አይደለም የምንጠቀመው። እነሱ ግን በጣም ድሃ ከመሆናቸው የተነሳ አንዳንድ ሰሃበቶች አንዷን ፍሬ ራሱ አንዷ የቴምር ፍሬን እየመጠጧት መብላትና መዋጥ ሳይሆን የመጧትና ትንሽ ጣዕሙ አፋቸው ላይ መጥቶ ሲወጡት ያኛውን ያስቀምጡታል ለበኋላቸው ማለት ነው። እና ቴምር በቃ ይሄ በቂ ነው ለጥቅሙ ራሱ የሚለው በጣም ካርቦሃይድሬት content ኡም ከፍ ያለ ስለሆነ ወዲያው ነው አንድ ሰው እንደበላው ኃይል ይሰጠዋል እና ፕሮቲንም አለው antioxidant ም አለው እና ከብዙ በሽታዎች እንደ የልብ ድካም እንደ ካንሰሮች እንትን ይከላከላል ማለት ነው ቴምር።
ይሄ እንዳልሽው ሆኖ ደግሞ ይሄ ደም ግፊት የሚባለውን በሽታ ማለት በሽተኛም ሆኖ አንዳንድ ይሄን መብላት የሚመከርላቸው አሉ፣ በሽታቸውን የሚያስተካክልላቸው አንዳንድ ህመሞች አሉ። ከዛ በተረፈ ኪሎም ለመቀነስ ይጠቅማል ማለት ነው። ያው እኛ እንትን ባንልም ግን ኪሎ መቀነስ ለሚፈልግ ሰው
አዎ fat content ኡ በጣም ትንሽ ነው። አሁንም ፋይበር ስላለው ይሄ digestive system ኣችን ማለትም ሆዳችን በቀላሉ እንዲፈጭ ያግዘዋል ማለት ነው። ሆድ ያለሰልሳል፣
የተለያዩ በሽታዎችንም ይከላከላል።
ይከላከላል።
እሱ ብቻ ሳይሆን ያው ለሴት ልጅ ደግሞ በተለይ በተለይ ለሴት ልጅ በጣም አስፈላጊ ነው። ካየን ሰይደቱና መርየም ልትወልድ ባለችበት ጊዜ ምጥ የመጣት ጊዜም አላህ ምን ነበር ያዘዛት? የተቀመጠችው የቴምር ዛፍ ስር ነበር እና እንድትነቀንቀውና የወረደላትን ቴምር እንድትበላ ነበር የታዘዘችው። በምጥ ሰዓት በተለይ በጣም ብዙ ጥቅሞች አሉት። ምጥን ከማቅለል አንጻር፣ አቅም ከመስጠት አንጻር ማለት ነው። እንደተባለው ወዲያው እንደተበላ digest ለማድረግ ራሱ ጊዜ አይወስድም። ወዲያው ነው ወደ digestive system ኣችን የሚገባው፣ ወዲያው ቶሎ ነው የሚቀየረው ማለት ነው። ጊዜ የሚወስድ ነገር ስላልሆነ ኃይል ታገኝበታለች። እሱ ብቻ ሳይሆን አቅምም ይሰጣታል፣ ምጡንም ያቀልላታል ማለት ነው። በተለይ በተለይ ሞክራችሁት ከሆነ እናቶች የወለድን በተለይ ሞክራችሁት ከሆነ ከአንዴም ሁለቴ ነው የሞከርኩት። በጣም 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 ለውጥ አለው። የምጥ ጊዜ ስትወስጂ ከነበርሽበት ራሱ አቅም የመስጠት አይነት ነገር አለውና ለሴቶች በተለይ በተለይ ምጥ በሚይዛቸው ሰዓት እንደዚሁም ደግሞ ምጥም ባይሆን normally በቀን ተቀን ኑሯችን ራሱ ጠዋት ላይ 3 ፍሬም ትሁን ያገኘናት 5 ፍሬም ትሁን በሱ አፍጥረን ቀናችንን ብንጀምር ራሱ በጣም ጤናማ የሆነ ህይወት ለመምራት ያግዘናል ማለት ነው።
አዎ ይሄ ጥቅም የተባለው የምጥ ማቅለሉ ብቻ ሳይሆን ከምጥ በኋላም ላለው በጣም ይረዳታል። አሁን ብዙ ጊዜ እናቶች ምናያለን፣ አንዳንድ እናቶች ወተት አይቸግሩም ለማጥባት ወተት አላቸው። ግን ወተት ለሚያስቸግራቸው ደግሞ ቴምርም በወተት ወይንም በእርጎ ይዘፈዘፍና ሲለሰልስ እንደ ጁስ ይፈጭና ይጠጣል። እና ምንድነው ጡታችን ውስጥ ያለው gland ን active ያደርጓል ወተት እንዲያመርት ማለት ነው። እና እኔም በተሞክሮ ያየሁት ነው። በጣም እንትን ያደርጋል፣ ወተት ይሰጣል ለአጥቢ እናቶች። እና ያው ቴምር በተቻለው መጠን diet ኣችን ውስጥ ብናስገባ የተሻለ ይሆናል።
ለረመዳን ብቻ ሳይሆን
ጾም ላይ ራሱ እኮ ቀኑን ሙሉ ያጣነውን ነገር የሚተካው ማታ ላይ ስናፈጥር እንትን የምንበላቸው ምግቦች አይደሉም። እቺ
ቴምር ናት። አሁን ካወቅ ነው ማለት ነው።
ያው ከቴምር በጥቂቱ ጥቅሞቹ ናቸው ማለት ነው። ብዙዎቹን አልዘረዘርንም። ያው ሁላችንም በዕለት ተዕለት እንቅስቃሴዎቻችን ውስጥ ብናካትተው ጤናማ የሆነ ህይወት ይኖረናል እንላለን ማለት ነው። እንግዲህ ክቡራትና ክቡራን ተመልካቾቻችን ወደ ዛሬው መወያያ ርዕሰ ጉዳያችን ስንገባ ባሳለፍነው 2 ሳምንታት በምዕራፍ 2 የመጀመሪያዎቹ 2 ተከታታይ ክፍሎች ላይ ስለ ረሱላችን ዓለይሂ ሰላቱ ወሰላም ባልተቤት ስለነበሩት ስለ ሰይደቱና አኢሻ እንዲሁም ስለ ሰይደቱና ኸዲጃ አንስተናል ማለት ነው። ያው እንግዲህ የረሱላችን ዓለይሂ ሰላቱ ወሰላም መውሊድም እየተቃረበ ነው፣ ድባቡም ከሞላ ጎደል እየመጣ ነው። ወደ ዛሬ ፕሮግራማችን እንምጣና እስቲ ኡሙ አህመድ ዛሬ የምናነሳቸው እንስት ማን ናቸው የሚለውን በጥቂቱ እንቀጥል።
ዛሬ የምናነሳቸው ከነቢያችን ዓለይሂ ሰላቱ ወሰላም ሚስቶች አንዷ የሆኑት እንዲሁም የሁለተኛነትን ማዕረግ ያገኙት ማለት ከኸዲጃ ረዲየላሁ አንሃ ህልፈት በኋላ ያገቧቸው ሁለተኛ ኡሙል ሙእሚኒን የሚለውን ስያሜ ማግኘት የቻሉ፣ ማዕረግ ማግኘት የቻሉ፣ እንዲሁም የነቢያችንን ዓለይሂ ሰላቱ ወሰላም ልጆች በማሳደግ እድለኛነቱን ያገኙ፣ የሂጃብ አንቀጽ የወረደው በሳቸው ነበርና ይህም አንቀጽ የወረደው በሳቸው ምክንያት ነበረ። እንዲሁም 13 ዓመት ከነቢያችን ጋር በመቆየት ከኸዲጃ ረዲየላሁ አንሃ በኋላ ብዙ ቆይታን ከነቢያችን ጋር ብዙ ቆይታን ያገኙ ከሚስቶቻቸው አንዷ ናቸው። እንዲሁም ፊትና በበዛበት ዘመን የሰለሙ ማለት ከመጀመሪያዎቹ የሚባሉና ሂጅራም ካደረጉት ውስጥ አንዷ ናቸው ማለት ነው።
እስኪ ኡሙ መርየም ወደ አንቺ ልምጣና እኚህ እንስት ማን ናቸው፣ ትውልዳቸው፣ አስተዳደጋቸው ምን ይመስላል የሚለው እኔ።
ሰውዳ ረዲየላሁ አንሃ፣ ሰውዳ ቢንቱ ዘምዓ ኢብኑ ቀይስ አልዓሚርያ ይባላሉ። የቁረይሽ ጎሳዎች ውስጥ አንዷ ናቸው። የነቢያችን እንዳለችው ሁለተኛ ሚስት ከኸዲጃ ቀጥሎ ነቢያችን ዓለይሂ ሰላቱ ወሰላም በጣም ባዘኑበት ሰዓት እንደዚሁም ደግሞ አያታቸውን አጎታቸውንም ኸዲጃንም አጥተው ባዘኑበት በነበረ ሰዓት ያገቧት የነበረች ሚስታቸው ናት ማለት ነው። የተወለደችው በመካ ከተማ ነው። አባቷ ዘምዓ ኢብኑ ቀይስ ይባላል። እናቷ ደግሞ ሽሙስ ኢብኑ ቀይስ ትባላለች ማለት ነው። ከነቢያችን ሰለላሁ ዐለይሂ ወሰለም በፊት አግብታ ነበረ። ያገባችው ባሏ አሰክራን ኢብኑ አሚር ይባላል። እሱም መጀመሪያ ከሰለሙት ውስጥ ነበረ። ሰውዳም እንደዛው ማለት ነው። ወንድሟ ማሊክ ኢብኑ ዘምዓ የሚባል አብሯቸው ሂጅራ የሄደ አለ። እንደዚሁም ደግሞ ከሰክራን ጋር ልጆች ወልደዋል ማለት ነው። ከነቢያችን ዓለይሂ ሰላቱ ወሰላም በፊት መጀመሪያ ከሰለሙት ናት። እሷም ባለቤቷም እና ደግሞ ሁለተኛውን ሂጅራ ወደ ሀበሻ ከሄዱት ሰሃባዎች መካከል ይጠቀሳሉ ማለት ነው። ሰውዳና ባለቤቷ። ሳቢቁነ አወሊን ስንል ጊዜ መጀመሪያ በችግር ሰዓት ማለት ነው። ገና እስልምና እንደ አዲስ ዳዋ በሚደረግበት ሰዓት እስልምናን የተቀበሉ ሰዎች ማለት ነው። አላህም የቁርአን አያ ያወረደላቸው ረዲየላሁ አንሁም ወረዱ አንህ የተባሉ የአላህን ውዴታ ያገኙ እነሱም አላህን የወደዱ የሆኑ በጣም በችግር ጊዜ ዲናቸውን ኢማናቸውን ይዘው የቆዩና ለዲናቸው ሲሉም ያንን ስደት የተሰደዱ ትልቅ ቦታ ያላቸው በእስልምና ታሪክ ሳቢቂን አልአወሊን ስንል ከማንም በፊት ትልቅ ቦታ የሚሰጣቸው ሰሃባዎች ናቸው ማለት ነው።
አሳቢቁን አወሉ የምንላቸው ወይንም መጀመሪያ የሰለሙት ማለት ነው። አላህ ዘንድ ሱብሓነሁ ወተዓላ ምን ያክል ደረጃ እንዳላቸው የሚያሳይ ክስተት ተከስቶ ነበረ። ረሱል ዘንድም ዓለይሂ ሰላቱ ወሰላም ምን ያክል ውዴታ እንዳላቸው ይሄም ምን ነበረ? ኻሊድ ብን ወሊድ እናውቃቸዋለን። ሰይፉላሂል መስሉል የሚባሉት እኚህ ኻሊድ ብን ወሊድ መጀመሪያ ካመኑ ሰዎች ውስጥ አልነበሩም። መጨረሻ ረሱላችን ዓለይሂ ሰላቱ ወሰላም ሊሞቱ ጥቂት ዓመት በቀራቸው ነው የሰለሙት። ሆኖም ግን አላህ ዘንድ ሱብሓነሁ ወተዓላ ትልቅ ደረጃ ነበራቸው ሰይፉላሂል መስሉል እስከሚባሉ ድረስ። እንዲሁም ምን አሉ ኻሊድ ራሳቸው ወደ 100 የሚጠጋ ጦርነቶችን ዘምተዋሉ ኻሊድ ማለት ነው። እና በአንዱም ተሸንፈው አያውቁም። ይሄን ያክል ለዲነል ኢስላም ለዳዕዋ በጣም ታጋይ የነበሩ ነበሩ ኻሊድ ማለት ነው። ይሄን ያክል ደረጃ ያላቸው ሰሓቢ ከማን ጋር ይጣላሉ? ከአብዱራህማን ኢብኑ አውፍ ጋር ይጋጩና ደስ የማይል ንግግር ያሰማቸዋል ኻሊድ ማለት ነው ለአብዱራህማን። የዛኔ ይሄኛው ነገር ለረሱል ዓለይሂ ሰላቱ ወሰላም ሲነገራቸው ረሱል ተቆጡ። ላ ተሱቡ አስሓቢ ያሉ ረሱላችን ዓለይሂ ሰላቱ ወሰላም፣ ሰሓበቶችን አትስደቡብኝ አሉ ረሱል ዓለይሂ ሰላቱ ወሰላም። ማንን ነው የሚፈልጉት? መጀመሪያ የሰለሙትን ከሂጅራ በፊት የሰለሙትን ማለት ነው። እና ምን አሉ ረሱላችን ዓለይሂ ሰላቱ ወሰላም፣ እናንተ ተራራን የሚያክል ወርቅ ሰደቃ ብታወጡ የምታገኙት አጅር ለማን አይደርስም አሉ። እነሱ አንድ እፍኝ የምታክል ወርቅ ሰደቃ በሚያወጡት አጅሩ ማለት ነው ለዚች እንኳን አይደርስም አሉ ረሱል ዓለይሂ ሰላቱ ወሰላም። ለምንድን ነው?
ከሂጅራ በፊት ሙስሊሞች በጣም ከዚህ በፊትም ጠቅሰናል፣ የኸዲጃ ታሪክ ላይም ጠቅሰናል። በጣም ብዙ አዛ ይደርስባቸው ነበር እና ማናቸው ሰውዳም ከነዚህ ከተባሉት መጀመሪያ ከሰለሙት ረሱልም ዓለይሂ ሰላቱ ወሰላም ከተራራ የሚያክል ወርቅ ሰደቃ ከምታወጡና ከምታገኙት አጅር የአንድ እፍኝ ወርቅ ሰደቃ ከሚያወጡት የእነሱ አጅር ይበልጣል ያሉት ሰዎች ውስጥ ሰውዳም ይመደባሉ ማለት ነው። እና ሰውዳ ረዲየላሁ አንሃ ከኢብኑ አሚር ጎሳዎች ውስጥ አንዱ ነበሩ። እና እኚህ ኢብኑ አሚር ማለት በጣም ለእስልምና ዲን ጠላት የነበሩ፣ የሰለሙትን በጣም የሚያሰቃዩ ጎሳዎች ውስጥ አንዱ ነበሩ። ዳዕዋም ሲደርሳቸው ከነሱ መካከል ያመኑት በጣም ትንሽ ነበሩ፣ ወደ 8 ይጠጉ ነበር። እና ለዲናቸው ብለው እነዚህ ስምንቶቹ ማለት ነው ወዴት ተሰደዋሉ ማለት ነው? ወደ ሀገራችን ሀበሻ ተሰደዋሉ ማለት ነው።
እስኪ አሁን ደግሞ ስለ ትውልዳቸው ስለ አስተዳደጋቸው የተወሰነ ነገር ካነሳን እስኪ ኡሙ አህመድ ወደ አንቺ ልምጣና ከረሱላችን አለይሂ ሰላቱ ወሰላም ጋር እንዴት ተጋቡ?
ከሂጅራው በኋላ ነቢያችን ከተላኩ 10ኛው ዓመት ላይ ማለት ነው ባላቸው ይሞታል። እና በዛ ሰዓት ባላቸው ከሞተ በኋላ ሂጅራው ላይ አብራት ሂጅራ ስታደርግ የነበረችው የዑስማን ኢብኑ መዝዑን ሚስት ኸውላ ቢንት ሐኪም የምትባል ማለት ነው። እሷ ምን ታደርጋለች? ነቢያችን አለይሂ ሰላቱ ወሰላም ጋር ሄዳ ያው ኸዲጃ ላይ ኸዲጃ ስትሞት ረዲየላሁ አንሃ ኸዲጃ ስትሞት የነበረባቸውን ሀዘን ምናምን ያው ይፋ የሆነ ነገር ነበርና ለምን አታገቡም? ሀዘኑትንም ይቀንሳል፣ ልጆቾትንም የሚንከባከብ ሰው ያስፈልጋልና ለምን አታገቡም ብላ ጥያቄ ታቀርብላቸዋለች ማለት ነው። እና ነቢያችን አለይሂ ሰላቱ ወሰላም ማንን ትመክሪያለሽ ብለው ጠየቋት። እሷም ከቢክር ነው ወይስ ልጃገረድ ነው ወይስ ልጃገረድ ያልሆነች ትላለች። ሁለቱንም ከልጃገረድ ማን አስበሻል፣ ልጃገረድ ካልሆነችስ ማን አስበሽ ነው ብለው ጠየቋት። እና ያው እሷ ያመላከተቻቸው ሁለት ሴቶች ነበሩ። ልጃገረድ ብላ ያመላከተችው አይሻ ረዲየላሁ አንሃ እና ልጃገረድ ያልሆነችውን ደግሞ ሰውዳን ነበር ያመላከተችው። እና በዚህ ጊዜ እሳቸው ተቀበሉ። የእሳቸውን መቀበል ካየች በኋላ ወደ ሰውዳ ሄዳ ትነግራታለች ማለት ነው። ከዛ ሰውዳ ያለምንም ማንገራገር ይቀበላሉ። እና ኸውላ ቢንት ሐኪም የሁለቱንም ጉዳይ ካየች በኋላ የሁለቱንም ስምምነት ካየች በኋላ አባቷ ጋር የሰውዳ አባት ጋር ትሄድና ሙሐመድ የአብዱላህ ልጅ የእርሶን ልጅ ለማግባት ፈቃደኛ ነው ትላቸዋለች። ከዛ እሳቸውም በጣም በደስታ ይቀበሉና ልጃቸውን ጠርተው ይነግሯታል። ሙሐመድ ኢብኑ አብዱላህ ለጋብቻ ፈልገውሻል ብለው ለሰውዳ ይነግሯታል። እሷም በደስታ ትቀበልና በዚህ መልኩ ጋብቻቸው ይፈጸማል ማለት ነው። ከነቢያችን አለይሂ ሰላቱ ወሰላም ጋር የነበረው ጋብቻ ይህን ይመስላል። እና በዚህ መልኩ ጋብቻቸው ተፈጸመ እና በወቅቱ በጣም ሰዎች ይገረሙበት ነበር አይደል? ጋብቻቸው ላይ እንዴት ሙሐመድ የአብዱላህ ልጅ ለራሳቸው ሰውዳን መረጡ የሚለው ነገር በጣም ግርምት ተፈጥሮ ነበር በወቅቱ።
አዎ፣ ያው አንዳንድ ሰዎች ጭራሽ ማመን ሁላ አቅቷቸው ነበር። ለምን አይን የሚስቡ አይነት አልነበሩም ሰውዳ። በዛ ላይ እድሜያቸው በጣም ገፍቷል። ወፍራም፣ ቆዳቸው ጥቁር ያለ ማለት ለአይንም ከሰው መሀል በዛ እድሜያቸው ለጋብቻ የሚመረጡ አይነት ሴት አልነበሩም። እና ነቢያችን አለይሂ ሰላቱ ወሰላም አጯቸው የሚል ወሬ ራሱ የተሰማ ጊዜ በጣም ለብዙ ሰዎች ማመን አቅቷቸው ነበር። ለምን ከእሷ የተሻለ ማንኛውንም የጠየቁትን ማግኘት የሚችሉ ነበሩና ይህ የሆነበት ምክንያት አንደኛ ኡመቱን ለማስተማር ነው። ትዳር የሚመሰረተው ለመልክ አይደለም፣ ለነሰብ አይደለም። አንዳንዴ ለዛ ሰው ለማንነቱ ተብሎ ለውስጡ ስብዕና ሲባል፣ እንደዚሁም ደግሞ ሰውዳ እንደተባለው ባሏን ያጣችው በጣም ከባድ በሆነ ሰዓት ነበረ። ከባድ የሆነ ሰዓት ስንል እንደተነገረው ጎሳዎቿ በጣም መጥፎ ናቸው። መጥፎ ናቸው ስንል ሐታ ፈርተዋቸው ሌሎች ሰው ያመነ ራሱ 8 ሰው ብቻ ነበረ። ያመኑትም ቦታቸው ላይ አልተቀመጡም፣ ተሰደዋል። ለምን? ዲናቸውን በጣም ይፈታተኗቸው ስለነበር ነው። ሰውዳን ከሰለመች በኋላ ያን ሁላ ነገር ተሸክማ ያን ሁላ ነገር አልፋ ሂጅራውንም ማለት ነው ወደ መካ ከተመለሰች በኋላ ብቻዋን መተው ማለት ለነዚህ ሰዎች አጋልጦ እንደ መስጠት ማለት ነው። በጣም የታወቁ ስለሆኑ ማለት ነው። አዛቸው ቀላል የሚባል አይደለም። እንደዚሁም ደግሞ ትዳር ሲመሰረት ጊዜ ለከፈለችው sacrifice ለእስልምና ብላ እሷ በጣም ብዙ ነገር ሰጥታለች፣ ብዙ ነገሯን አጥታለች። እና ነቢያችን አለይሂ ሰላቱ ወሰላም የጠቆመቻቸው ጓደኛዋ ነበረች አይደለ እንዴ? አብረው ሂጅራ ሄደዋል። ደህና አርጋ personality ዋን አይታታለች፣ ምን አይነት ሰው እንደነበረች በቅርበት አይታታለች። እና ነቢያችን አለይሂ ሰላቱ ወሰላም በጣም ያዘኑበትም ጊዜ ስለነበረ፣ ልጆቻቸውም ከቤት ያልወጡ ገና አነስ ያሉ ልጆችም ቤት ውስጥ ስለነበራቸው ማለት ነው፣ አይታለች። ልጆቻቸውን ለማሳደግም የተረጋጋች እንደሆነች ማለት ነው፣ በሰል ያለች እንደነበረች አይታለች። ለዛም ነበረ የጠቆመቻቸው። ረሱልም አለይሂ ሰላም እውነታውን አጥተውት አይደለም፣ ማለት መልክም እንዳልነበራት ወፍራም እንደነበረች ይህን ሁላ ያውቃሉ። ግን ልጆችም ነበራት በዛ ላይ፣ ይህን ሁላ ያውቃሉ። ግን እሳ ተቀብለዋል። ማለት ስታጭላቸው አንቺው ጉዳዩን ጨርሽው ነበር ያሏት ማለት ነው። ለምን ሰው ልጅ ሁሌ የውጭ ገጽታው ብቻ አይደለም የሚታየው፣ ውስጥ ማንነቱንም value መስጠት እንዳለብን፣ እንደዚሁም ደግሞ ለዚህም ሲባል ትዳር እንደሚመሰረት ይህንን ነገር እንማርበታለን። ይሄ ነበር ምክንያቱ ማለት ነው። ወደ ሀበሻም በተሰደደች ሰዓት ከሀበሻም ከመጣች በኋላ በጣም ብዙ መከራም ስላሳለፈች ከዛም ውስጥ እሷን ለማውጣት ሲባልም ጭምር ነበር ማለት ነው ያገቧት።
እንግዲህ ክቡራትና ክቡራን ተመልካቾቻችን፣ ዛሬ እየተነጋገርንበት የቆየነው ስለ ረሱላችን አለይሂ ሰላቱ ወሰላም ባልተቤት አንዷ ስለነበሩት ስለ ሰይደቱና ሰውዳ የህይወት ታሪክ፣ ትውልዳቸው፣ አስተዳደጋቸው ምን ይመስላል፣ ከረሱል ጋር እንዴት ተጋቡ የሚለውን አንስተናል ማለት ነው። ከአፍታ ቆይታ በኋላ እንመለሳለን። አብራችሁን ቆዩ። ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ እንግዲህ ከረፍት በፊት ለመግለጽ እንደሞከርነው ዛሬ እየተነጋገርንበት ያለነው ጉዳይ ከረሱላችን አለይሂ ሰላቱ ወሰላም ባልተቤት ውስጥ አንዷ ስለሆነችው ሰይደቱና ሰውዳ ነው። እንግዲህ እስኪ አሁን ኡሙ ሱመያ ወደ አንቺ ልምጣና ከረሱላችን አለይሂ ሰላቱ ወሰላም ጋር አኗኗራቸው ምን ይመስላል የሚለውን እናንሳ።
አዎ፣ ሰይደቱና ሰውዳ ረዲየላሁ አንሃ እንደተባለው ሁለተኛ ሚስት ነበሩና ለ3 አመታት ብቻቸውን ነበረ እንደ ረሱል ዓለይሂ ሰላቱ ወሰላም ሚስት። ያው እዚህ ጋር ሚስት ስንል ያው አኢሻም ኺጥባ ነው ያደረጉላት ወይንም ኒካህ አድርጎላት ነበረ። ግን አኢሻ ከረሱል ጋር መኖር አልጀመሩም። ሂጅራ ካደረጉ በኋላ ነው፣ መዲና ላይ ነው መኖር የጀመሩት አይሻ ረዲየላሁ አንሃ። እና ለ3 አመት ማንም ሳይጋራቸው ረሱልን ዓለይሂ ሰላቱ ወሰላም ከረሱል ጋር 3 አመት ቆይታ አድርጓል ሰውዳ ማለት ነው። እና ሰውዳ ወደ ህይወታቸው፣ ወደ ረሱል ዓለይሂ ሰላቱ ወሰላም ወደ ህይወታቸው የገቡበት ጊዜ በጣም ማጽናናት የሚያስፈልግበት ጊዜ ነበረና ይሄኛውን part በደንብ ነው የቻሉበት ሰውዳ ረዲየላሁ አንሃ። ለምን ሰውዳ ሲጀመር ያው ኢማናቸውን ጠቅሰነዋል፣ ለዲናቸው ብሎ እስከ ሀበሻም የሄዱ ናቸው። እሱም ብቻ ሳይሆን በቀልድ ጎበዝ ነበሩ። ማለትም የሆነ አወራራቸው ረሱልን ዓለይሂ ሰላቱ ወሰላም ያስደስታቸው ነበርና ከነበሩበት ሀዘን ያው ሙሉ በሙሉ ባንልም ያው ረድተዋቸዋል ማለት ነው ሰውዳ ረዲየላሁ አንሃ። እና ልጆቻቸው የረሱል ልጆቻቸውን በፍቅር ነው የተቀበሏቸው። የዛኔ ኡሙ ኩልሱምና ፋጢማ ረዲየላሁ አንሁማ የረሱል ቤት ነበሩ፣ ገና አላገቡም ነበር። እና እኚህንም ሁለቱም እንደ እናት ተቀበሏቸው፣ ሰውዳም ያው እንደ እናት አሳደጓቸው ማለት ነው። እና ረሱልም ዓለይሂ ሰላቱ ወሰላም ያው በደንብ ሑስኑል ሙዓሸራም ነበራቸው ከሰውዳ ጋር ማለት ነው። የሆነ ያው በእድሜ የገፉም በመሆናቸውም እንደተባለው ውበት የላቸውም ተብሎም ረሱል ዓለይሂ ሰላቱ ወሰላም አልነፈጓቸውም። ደህና ደስ የሚል ህይወት ነበራቸው ከረሱል ጋር ሰለላሁ ዐለይሂ ወሰለም። ሰውዳ ወደ ረሱል ቤት ዓለይሂ ሰላቱ ወሰላም በሚቀላቀሉበት ሰዓት የኸዲጃን ቦታ ለመውሰድ አልሞከሩም ነበር። በረሱል ልብ ማለት ነው የኸዲጃን ቦታ ለመውሰድ አልሞከሩም ነበር። ግን ይሄኛው ቦታ ሳይደርሱ ራሱ ማድረግ ያለባቸውን ሁሉ responsibility ያቸውን በትክክል ይወጡ ነበረ ማለት ነው። እና ይሄኛው ራሱ ለሰይደቱና ሰውዳ አንድ እንደ quality የሚታይላቸው ነበረ። እንደ ሌሎች ሚስቶቻቸው በቅናት ረሱልን ዓለይሂ ሰላቱ ወሰላም አያስቸግሩም ነበረ። ለምን ያውቁ ነበረ ሁሌም ትልቅ ፈድል እንዳደረጉላቸው ረሱል ዓለይሂ ሰላቱ ወሰላም ካሉበት ችግር ከምን አይነት ጭንቅ እንዳወጧቸው ማለት ነው። በዛ ጊዜ ደግሞ ያው ሴት ልጅ ብዙም ወታ ማሰራም ሀብትም ከሌለሽ በጣም ከባድ ነበርና በሱ ችግር እንዳወጣቸው ስለሚያውቁ ስለነበር ይሄን ፈድል ሁሌም አይረሱላቸውም ነበር። በጥሩ መልኩ በዚህ መልኩ ከረሱል ጋር ሰለላሁ ዐለይሂ ወሰለም ቤታቸውን እያዩላቸው ይኖሩ ነበር። ከዛ በኋላ ያው የሂጅራ ትዕዛዝ ሲመጣ ብቸኛ የረሱል ሚስት ተብለው ማለትም ያው አንድ ላይ ከረሱል ጋር የሚኖሩ ማለት ነው ወደ ሂጅራ አድርገው ከዛ ለረሱል ዓለይሂ ሰላቱ ወሰላም መስጊድ መዲና ላይ ከገነቡ በኋላ ለሰውዳና ለአይሻ ከመስጊዱ አጠገብ ገንብቶላቸው ቤት ማለት ነው እዛ ህይወታቸውን ቀጥለዋል ማለት ነው።
ከመዲናው ሂጅራ በኋላ ነቢያችን ዓለይሂ ሰላቱ ወሰላም አይሻን አገቡ፣ ማለት ከእሳቸው ጋር መኖር ጀመሩ። ግን ከዛ በፊት እንዳለችውም ብቻቸውን ይኖሩ ስለነበር ያንን ፈድል አግኝተዋል። ከዛ በኋላ አይሻን ሲያገቡ አይሻ እንደምናውቀው ከሁሉም ሚስቶቻቸው ቢክርም የነበረች እና በእድሜም ትንሽ የነበረች እሷ ነበረች። እና ትንሽም ስለነበረች ሌላ ሴት ሲመጣ የሚሰማ ስሜት ነበረ። ከዛ የበለጠ ግን እንዲሰማቸው ሰውዳን ያደረገው ምንድን ነው? ቀጥሎ ያገቧቸው ሴቶች አሉ አይደል? ከአይሻ በኋላ አብዛኞቹ የፈቱ የሞተባቸው ቢሆኑም እንኳን በእድሜ ለጋ ነበሩ። እንደ ሰይደቱና ሰውዳ አልነበሩም። ማለት እድሜያቸው በጣም የሄደ ስላልነበር ይሰማቸው ነበረ። ምንድነው የሚሰማቸው? የሆነ ካሉት ውስጥ በእድሜ በጣም ትልቅ እኔ ነኝ፣ ያው comfort ላልሰጥ እችላለሁ ወይም እፈታለሁ አይነት ስሜት ይሰማቸው ነበር። ያን እንዲሰማቸው ነቢያችን ዓለይሂ ሰላቱ ወሰላም አድርገዋል ማለት አይደለም። ግን ያው ማንኛውም ሴት ልብ ውስጥ የሚከሰት ነገር ስለሆነ ማለት ነው። ያው እንዳለችውም በቅናት ነቢያችንን የሚያስቸግሩም አልነበሩም። ግን የተወሰነ ነገር ይኖራል። ሁሉም ወጣት ሆኖ እሳቸው ብቻ ተለቅ ያሉ ሴት ሲሆኑ የሚሰማቸው ነገር ይኖራል እና በዚህ ምክንያት ከዛ ስሜት ነፃ ሊያወጣቸው ነቢያችን ለፍቺ ጥያቄ አቅርበውላቸው ነበር። ግን እሳቸው ምን አሉ? መፈታቱን አልፈለጉም። እኔ ዋናው ለእኔ ምንድን ነው አሉ፣ በአኼራ የእርሶ ሚስት ሆኜ መቀስቀሴ ነው፣ በጀነት የእርሶ ሚስት መሆኔ ነው ዋናው። ስለዚህ የእርሶ ሚስት እንደሆንኩ ልቆይ፣ ነገር ግን ቀኔንም የኔን ተራ ለአኢሻ ረዲየላሁ አንሃ ልስጣት ብለው ለአኢሻ ረዲየላሁ አንሃ ቀናቸውን ሰጡ ማለት ነው። ይሄ መተሳሰባቸው ራሱ ደስ የሚል ነገር ነው።
ማለት ብልህ ነበሩ ማለት ነው። በጣም
በጣም ከባላቸው ጋር understand መደራረጉ አለ። አሳልፎ መስጠትም እኮ ቀላል ነገር አይደለም እና እንደዛ አደረጉ። ከአይሻ ጋርም በጣም ደስ የሚል ቅርበት ነበራቸው።
ከዛ ውጪ እንዳልሽው ጥበበኛም ከመሆናቸው ባሻገር ደግሞ በቸርነታቸውም ይታወቃሉ። ቸር ናቸው ስንል ሁሉም የነቢያችን ሚስቶች ቸር እንደሆኑ ሁላችንም እናውቀዋለን። ማለት ያው ከባል የወረሱት ነገርም የተማሩትም ነገር ስለሆነ ማለት ነው። እና ልክ እንደ ሌሎቹ ሁሉ እኚህም በቸርነታቸው ይታወቁ ነበረ። ቸር ናቸው ባልነው ቦታ ላይ ምን አለ? ሁሉም ሚስቶቻቸው ቸር ናቸው እንዳልነው ሁሉ ሰጪ እንደሆኑት ሁሉ ድህነት አለ እያልን ብዙ ጊዜ የምናወራው ነገር አለ። ያ ማንም ሰው መረዳት የሌለበት ነገር ቢኖር ነቢያችን ነፈቃ የማይሰጡ ሆኖ አይደለም። ለአመት የሚሰጡበት ጊዜ ነበረ ለሚስቶቻቸው ማለት ነው። ግን እንደዛም ሆኖ ከሳቸው የተማሩት ምንድነው? ቸርነትን መስጠትን ስለሆነ እጃቸው ላይ ምንም አያስቀሩም፣ መስጠት ነበር ለድሃ ማለት ነው። እኔ ነገ ምን እበላለሁ፣ ማታ በምን እናፈጥራለን፣ ይሄን ነገር ስለማያሳስባቸውና ስለሚሰጡ ያ ድህነት ተከሰተ እያለን ልናወራ እንችላለን። ከዛ በተረፈ ግን ያ የተከሰተው በምንድን ነው? በቸርነታቸው እና ሰውዳም እንደ ሌሎች ሚስቶቻቸው ሁሉ ቸር በመባል ትታወቃለች ማለት ነው። በቸርነቷ ትታወቃለች።
ኡሙ መርየም፣ እስኪ አሁን ደግሞ ወደ አንቺ ልምጣና ከሰይደቱና ሰውዳ ያው ኡሙ መርየምም ኡሙ ሱመያም ኡሙ አህመድም ኡሙ ሱመያም የጠቀሱት ያነሱት ነገር አለ። ከእሳቸው ህይወት ምን እንማራለን?
ያው ካየን ከሰይደቱና ሰውዳ ትልቅ ትምህርት ነው የምንማረው። ማለት አንደኛ ብልህነታቸው ስንል ከጅምሩ ጀምሮ ሴቶች ስንባል የምንሳሳትበት ነገር አለ። ለምሳሌ ባል ሁለተኛ ሚስት ሲያገባ ወይ ደግሞ ሚስት ሞታበት ሌላ ሲያገባ ሁሌ እኛ ተራችን እንደሆነ ነው አድርገን የምናስበው እና በጣም attention እንፈልጋለን ወይ ደግሞ የሞተችዋን ቦታ ለመተካት የዛ አይነት ነገር ነው ጥረት የምናደርገው። ይህ ሲሆን በጣም ብዙ ነገር ነው የሚበላሸው። ሰውዳ ከጅምሩም ጀምሮ አልሞከረችም። የኸዲጃን ቦታ በጭራሽ ለመያዝ አልሞከረችም። ልጆቿንም እንደ እናት ነው የቀረበችው፣ ልጆቹም እንደ እናት ነው የተቀበሏት ማለት ነው። ከዚህ ጋር ማየት እንችላለን ምን ያህል ብልህ እንደነበረች ማለት ነው። መጥታማ የኸዲጃን ቦታ ሊያዝ ብትል ኖሮ ረሱል በዛ አይነት ህመም ላይ ያሉ፣ በዛ አይነት ስሜት ላይ ያሉ የዛ አይነት act ብታረግ ኖሮ ሌላ ሌላ የሚያስጠላ ነገሮች ይፈጠሩ ነበር ማለት ነው። ለልጆቻቸውም ለሰይደቱና ኸዲጃና ለረሱል ልጆችም ደስ የማይል ሁኔታ ነበር የሚፈጠርባቸው። ግን እስከ አመጣጧ ጀምሮ የበሰለች ሴት ስለነበረች የኸዲጃን ቦታ ለመያዝ አልሞከረችም። ተረጋግታ እሷም ባላት ቦታ በረሱል ሚስትነት ነው በቃ እንትኗን ምንድን ነው የሚባለው? አዎ በቃ ሮሏን የተጫወተችው እንደዛ ነው፣ በረሱል ሚስትነት ማለት ነው። ከዛም በኋላ ካየን ከእሷ ቀጥሎ አይሻን አግብተዋል። አይሻም ስትመጣ የውስጥ ስሜቷ ይኑር እንጂ እንደ ወጣቶቹ ሚስቶቻቸው ራሱ ይሄ ቅናት እያመጣች በየጊዜው ሲሄዱ ሲገቡ አታስጨንቃቸውም ነበር። እንደዛ ቢሆን ኖሮ ወይ በእሷ ይቀየማሉ ወይ ደግሞ ደስ የማይል ነገሮች ይፈጠሩ ነበር ማለት ነው። እንደዛ አታደርግም ነበር። ይሄ የበሰለች ከመሆኗ የተነሳ ነው። እንዴት ነው ባል ሲሄድ ሲመጣ የሆነ ጭቅጭቅ ስትፈጥሪ የቅናት ነገር ሁሌ ስታሳይ እኮ የራስሽንም እይታ ትቀንሻለሽ በጣም። የእውነት ነገርም ስታወሪ እንዴት ነው ቅናት ብሶባት ነው ምናምን ነው የምትባየው እና የዛ አይነት ነገር ውስጥ አልገቡም ነበረ ማለት ነው። እንደዚሁም ደግሞ ምን እንማራለን? ትልቁ የምንማረው ነገር አቅምን ማወቅ የሚለው ነገር። ብዙዎቻችን ብዙ ነገር ውስጥ የምንገባው አቅም ባለማወቅ ነው። አቅምን ማወቅ ማለት ትልቅ ጸጋ ነው። በቃ የራሷን የነበረችበትን ኑሮ ታውቃለች። ምን አይነት ህይወት እንዳሳለፈች ታውቃለች። በዚህ ህይወት ብትወጣ ምን እንደሚገጥማት መልሶ ምን አይነት ጎሳ እንዳላት ምን አይነት ስቃይ ውስጥ ደግማ ዳግም እንደምትገባ ታውቀዋለች ማለት ነው። ሌላኛው ትልቅ የምንማረው ነገር ምንድነው? አቅም ማወቅ የሚለው ነገር ማለት ነው። አቅም ማወቅ ስንል ጊዜ ትልቅ ጸጋ ነው። አቅም ማወቅ፣ ራስን ማወቅ ማለት ሰውዳ በዛ ጊዜ የነበሩበትን ህይወት ያውቁታል። በምን አይነት ህይወት እንደወጡ ረሱል አለይሂ ሰላም ባያገቧቸው ኖሮ ምን አይነት ስቃይ ይኖሩ እንደነበር እንዳልነው ልጆች አላቸው። እሱ ብቻ አይደለም፣ ጎሳዎቻቸው በጣም መጥፎ ናቸው። አዛ ያረጓቸው ነበረ ማለት ነው። ይህንን ምንድነው እድል ማግኘታቸው ነቢያችን አለይሂ ሰላቱ ወሰላም እሳቸውን ማግባታቸው ለእሳቸው በጣም እንደ ትልቅ ነገር ነበር።
ከሌሎች ሚስቶቻቸውም እኩል አድርጉኝ ብለው አይጋፉም ነበር። ያውቃሉ ራሳቸውን። ለምን እድሜያቸው የሄደ ነው። ከመልክም መልክ አላቸው የሚባሉ አይነት ሴት አልነበሩም ብለናል። እና ይህን ሁላ እውነታውን በማወቃቸው የተነሳ ሌላ ነገር ውስጥ አልገቡም። ሌሎች ሚስቶች ሲመጡም ፉክክርም አልፈጠሩም ማለት ነው። ቦታቸውን ጠንቅቀው ያውቁ ስለነበር። እሱ ብቻ አይደለም፣ የራሳቸውን ቀን አሳልፈው ማለት ነው ለአይሻ መስጠት ማለት ይሄ ለማንም ሴት ልጅ በጣም ፈታኝ የሆነ ነገር ነው አይደል? ሁሉም ነገር ይቅርብኝ ብላ ነው። ለምን የእሳቸው ሚስት ሆና በአኼራ ለመቀስቀስ ሲባል ምኗን ያወቀች ናት ማለት ነው። አኼራዋ ከዱንያዋ በደንብ አድርጎ እንደሚበልጥ አውቃ የአኼራ ህይወቷን ያባሰች ናት ማለት ነው። እና ስለዚህ ሰውዳ በጣም ራሳቸውን የሚያውቁ አይነት የበሰሉ፣ መጠጥ ያሉ የበሰሉ እንደሚባል ማለት ነው። Target ኣቸውን የሚያውቁ አይነት ሴት ነበሩ ማለት ነው። እና በዚህም ነው ምንም አይነት ችግር ሳይፈጥሩ አው ህይወታቸውን በጣም በተረጋጋ ሁኔታ ነበር የኖሩት፣ ሐታ ነቢያችን ካለፉ በኋላም ማለት ነው። እንደ ሌሎች ያው እንዳልነው በእድሜ የገፉ ስለነበረ እንደ ሌሎች ሚስቶቻቸው በዳዋው በማዕረካዎች ወይንም ደግሞ ጦርነቶች ላይ በመካፈል አላሳለፉም ነበረ። ህይወታቸውን በተረጋጋ ሁኔታ ቤታቸው ላይ ሆነው ኢባዳ እያደረጉ ሰላታቸውን፣ ጾማቸውን እያጠናከሩ በዚህ አይነት ህይወት ነበር፣ በተረጋጋ ህይወት ነበር እስከ ዕለተ ሞታቸው ህይወታቸውን ያሳለፉት ማለት ነው።
Okay፣ እንደተባለ ነው። ሰይድና ሰውዳ ረዲየላሁ አንሃ ሲጀመርም ረሱል ጋርም ሲገናኙ እድሜያቸው ገፋ ያለ ነበረ እና ረሱል ከሞቱ በኋላም ብዙ እንደነ አይሻ ብዙ ተሳትፎ አልነበራቸውም። ከረሱላችንም ዓለይሂ ሰላቱ ወሰላም አምስት ሐዲስን አስተላልፎልናል ለእኛ። አንዱ ሰሒሑል ቡኻሪ ላይ ተጠቅሷል ማለት ነው። እንዲሁም አንዴ ነው ሀጅ ያደረጉት፣ ሐጀቱል ወዳዕን ማለት ነው ከረሱል ጋር ሰለላሁ ዐለይሂ ወሰለም። ከዛ በኋላም አላደረጉም። ያው ቤታቸው ብዙ ጊዜ ቤታቸው ነበር የሚያሳልፉት የነበረው ሰይደቱና ሰውዳ ረዲየላሁ ዐንሃ።
ወደ አሟሟታቸው ስንመጣ ደግሞ የሞቱት በሙአዊያ ጊዜ ላይ ነበረ እና ያረፉትም እዛው መዲና ነው። ቀብራቸውም እዛው መዲና ነበር ማለት ነው። በአጭሩ እንግዲህ ሰይደቱና ሰውዳ ታሪክ ይህን ይመስላል። ያው ከእነሱ ብዙ እንደምንማር ተስፋ አደርጋለሁ። ያው እሙ መርየም የሚያነሳቻቸው ነጥቦች በጣም ወሳኝ የሚባሉ በተለይ በዚህ ዘመን ላለን ሴቶች የሚጠቅሙ የሚያስተምሩ ነገሮች ናቸው። እንግዲህ በእነሱ መንገድ የምንጸና አላህ ያድርገን ነው። ክቡራትና ክቡራን ተመልካቾቻችን ለዛሬ የነበረን ፕሮግራም ይህን ይመስላል። ሳምንት በሌላ ርዕሰ ጉዳይ እስከምንገናኝ ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፕሮግራማችን ተከታታዮች፣ ዛሬ የምናስቃኛችሁ የረሱላችን አለይሂ ሰላቱ ወሰላም የቀብር አቀማመጥ ምን እንደሚመስል ነው። ረሱላችን አለይሂ ሰላቱ ወሰላም ህመማቸው የጠና ጊዜ ሰይደቱና አኢሻ ቤት ሆነው እንዲስታመሙ ሚስቶቻቸውን አስፈቀዱ። ሚስቶቻቸውን ፈቀዱላቸው። በረቢዑል አወል 12ኛው ቀን ላይ ሰኞ ቀን ነበር ህይወታቸው ያለፈው። እስከ እሮብ ድረስም ሳይቀበሩ ለ3 ቀናት ያክል አልጋቸው ላይ ነበሩ። ለዚህም ምክንያቱ ሶሐበቶች ረሱላችን አለይሂ ሰላቱ ወሰላም የት እንደሚቀበሩ ግራ ገብቷቸው ነበር። ከተለያየ አቅጣጫ የተለያየ ሀሳብ ይመጣ ነበር። ከሶሐበቶች ዘንድም ከተለያየ አቅጣጫ የተለያየ ሀሳብ ይመጣ ነበር። በመጨረሻም ሰይዱና አቡበከር አስሲዲቅ እንዲህ የሚለው የረሱላችን አለይሂ ሰላቱ ወሰላም ሀዲስ ትዝ አላቸው። ነቢያቶች በሚሞቱበት ቦታ ነው የሚቀበሩት የሚለውን ሀዲስ ለሶሐበቶች ነገሯቸው። ሶሐበቶችም የረሱልን አልጋ ከነበረበት አንስተው ቀብራቸውን ቆፍረው ቀበሯቸው። በ13ኛው ዓመተ ሂጅራ ኸሊፈቱ ራሺድ አቡበከር አስሲዲቅ ይዘምታሉ። እሳቸውም ረሱላችን አለይሂ ሰላቱ ወሰላም ጎን እንዲቀበሩ ወስያ አድርገው ነበር። በወስያቸው መሰረት ከረሱል አጠገብ ወረድ ተብሎ ተቆፍረውላቸው ተቀበሩ። ሰይደቱና አኢሻ ግን ቤታቸውን ለቀው አልሄዱም። በ23ኛው ዓመተ ሂጅራ እሳትን የሚገዛ አቡሉዕሉ አልመጁሲ የተባለው ካፊር ሰይዱና ዑመር ኢብኑል ኸጣብን ሱብሕ እየሰገዱ ወግቶ ገደላቸው። ሰይዱና ዑመርም ሞት አፋፍ ላይ ያሉ አኢሻን አስፈቅዱልኝ፣ ረሱላችን አለይሂ ሰላቱ ወሰላም ጎን እንድቀበር ብለው መልእክት ላኩባት። እሷም ይህን ቦታ ለራሱ አስባው የነበረ ቢሆንም ሰይድና ዑመርን ግን አስቀደመቻቸው። በዚህም ምክንያት ቦታዋን ለራሱ ያሰበችውን ቦታ አሳልፋ ሰጠች። ሰይዱና ዑመር ደግሞ ከሰይዱና አቡበከር ወረድ ተብሎ በሰሜን አቅጣጫ በኩል በረሱል እግር ትይዩ ተደርጎ ቀብራቸው ተቆፈረላቸው። በዚህ መልኩ ሰይዱና ዑመር ምኞታቸው ተሳካላቸው። ሰይደቱና አይሻ ከቀብሮቹና በእርሳቸው መሀል ሲታራ በጅተው መኖራቸውን ቀጠሉ። በዚህ መልኩ እየኖሩ ሳለ በ57ኛው ዓመተ ሂጅራ ሞተው በበቂዕ ተቀበሩ። ሰይደቱና አይሻ አላህ ከሌሎች ሚስቶቻቸው መርጧቸው ቤታቸውን የውዱ ነቢይ ዓለይሂ ሰላቱ ወሰላምን መቃብር አደረገላቸው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።